በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለእኛስ የፍቅረኞች ቀን ይኖረን ይሆንን? በዛሬው ዕለት ወደ እያንዳንዳችን ልቦና እርሱ አምላካችን በቸርነቱ እንዲያሳድርልን እየተማጸን ነው የምንሰማው ቀጣይ የማህደረ ተዋህዶ መልእክታችን ነው። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት፣ ስርዓትና ትውፊት ከተለያዩ የቅድስት ቤተክርስቲያናችን ማህደር ወይም ደግሞ ከውስጧ ከጓዳዋ እያወጣን የምንሰማው የምንመከረው እሱ አምላካችንን በቸርነቱ በልባችን እንዲያሳድርልን ደጅ እየጠናን የምንከታተለው የዩቱብ አገልግሎታችን ነው። ይህንኑ ርዕሰ ጉዳይ እንግዲህ አንስተን ለዛሬ መጽሐፍት የሚነግሩንን እናደምጣለን። እርሱ አምላካችንም በልባችን ማሳደር የወደደልንን መልካሙን ነገር እንዲያሳድርልን እየተማጸን ነው እንሰማለን ማለት ነው። ይህችን ቀን ለማየት ያደለን የሁላችን አባት የምህረት የቸርነት የይቅርታ የረድኤት የበረከት የጸጋ ሁሉ አምላክ ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። ሁላችንንም እድሜ ሰጥቶ ይህችን ቀን ለማየት አብቅቶ ዳግም የንስሐ ዘመንን የንስሐ እድሜን ሰጥቶናልና እናመሰግነዋለን፣ እናከብረዋለን፣ እናገነዋለን፣ ከፍ ከፍ እናደርገዋለን። ፊት የማያስመልሰው አንገት የማያስቀልሰው እንደ ዓይን ጥቅሻ የሚደርሰው የአቁራሪተ መዓት የአፍጣኒተ ረድኤት የእመብርሃን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም እናቱም ልመናዋ ጸሎቷ ቃል ኪዳኗ ከሁላችንም ጋር ነውና ስሟ የከበረ የተመሰገነ ይሁን። አምላከ ቅዱሳን እንግዲህ በዚህች ዕለት ሊያስተምረን የወደደውን ከላይ በተናገርነው ርዕሰ ጉዳይ እንግዲህ ጊዜውም ወቅቱም ስለሆነ እንደው አንዳንድ ጊዜ መቼስ ይሄ ርዕስ ሲነሳ ደግሞ ምን ሊሉ ይሆን ደግሞ ከፍቅረኛ ጋር የተያያዘ ልትሉ ትችላላችሁ። በውስጡ ያለው መልእክት ስናደምጥ ግን በጣም በርካታ የሆኑ እግዚአብሔር አምላካችን ሊያስተምረን የወደደው መልእክቶች አሉበትና ያንን ለመከታተል እንሞክራለን። ለእኛስ የፍቅረኞች ቀን ይኖረን ይሆንን? ዘመኑ በሶስተኛው ክፍለ ዘመን ነው። አንድ ቫላንታይን የሚባል ቅዱስ እንደሆነ የሚነገርለትና በሰማዕትነት ያረፈ ቄስ ነበረ። በእርሱ ስምም በአውሮፓ February 14 ቀን በእኛ አቆጣጠር የካቲት 6 እንግዲህ ዘንድሮ 2013 የካቲት 7 መሆኑ ነው የፍቅረኞች ቀን ተብሎ ይከበራል። ነገር ግን የኋላ ኋላ ይህ በዓል በሮም ካቶሊክ ቤተክርስቲያን እንዳይከበር ታገደ። ነገር ግን እንደገና ይህ በዓል ሕይወት ዘርቶ በአውሮፓውያን ዘንድ ይከበር ያዘ። ቀስ በቀስም በዓሉ የአውሮፓውያን መሆኑ ቀርቶ የመላው ዓለም ሆነ። በሀገራችንም የፍቅረኞች ቀን መከበር ከጀመረ ሰነባብቷል። ይህን እስከዚህ ካልኩ ይበቃኛል ይላሉ ጸሐፊው። ምክንያቱም ከኛ ትውልድ ጋር ፈጽሞ የማይዛመድ ስለሆነ ትቼዋለሁ። ነገር ግን አልነቅፍም። ዓላማዬም ይህ አይደለም። የኔ ትኩረት ይህን አጋጣሚ ተጠቅሞ ክቡር ስለሆነው ጾታዊ ፍቅር አንድ ማለት ነው። ምክንያቱም ጾታዊ ፍቅር ሰማያዊ ድንቅና ግሩም ነውና። ጾታዊ ፍቅርን ሰማያዊ ያሰኘው ሰማያዊ ከሆነው ከስላሴ አንድነትና ሶስትነት ጋር በእጅጉ የተዛመደ መሆኑ ነው። ድንቅ መባሉም በቃላት የማይገለጥ ፍጹም ውህደትን በፍቅረኞች መካከል መፍጠሩ ነው። ግሩም ማሰኘቱ ደግሞ ይህ ረቂቅ የሆነው ተዋህዶ በአካል ገዝፎ በልጅ መገለጡ ነው። የፍቅረኞች ተዋህዶ ፍሬ ወይም የፍቅረኞች የተዋህዶ ፍሬ ልጅ ነው። በልጃቸው ባል የሚያፈቅራትን የሚስቱን ገጽታንና ጠባይ ሲመለከት እንዲሁ ሚስት የምታፈቅረውን የባሏን ጠባይና ገጽታ በልጇ ትመለከታለች። በልጅ የተገለጠውን ተዋህዶ በቃላት ተርጉሞ ማስረዳት እንዲያስቸግር እንዲሁ በፍቅር የተመሰረተውን ረቂቅ የሆነውን ተዋህዶ በቃል ማስረዳት የማይሞክር ነው። በጾታዊ ፍቅር የተፈጸመውን ተዋህዶ ማስረዳት ካልተቻለን እንዴት ያዋሃዳቸውን ፍቅር በሰዎች ቋንቋ መግለጽ ይቻለናል? ይህ ተዋህዶ በእግዚአብሔር ቃልና ከእመቤታችን በነሳው ስጋና ነፍስ መካከል የሆነውን ተዋህዶ ይመስላል። ስለዚህ ተዋህዶ ቅዱስ ዮሐንስ አፈወርቅ እግዚአብሔር ቃል ከቅድስት ድንግል ማርያም ከነሳው ስጋና ነፍስ ጋር ያለ መቀየጥና ያለ መጠፋፋት አንድ ሆኗል። ውህደቱም እጅግ ጠሊቅና ከመረዳት ያለፈ ነው። እንዴት እንዲሆነ ብሎ ለሚጠይቅ እንዲህ ያደረገ እርሱ ያውቃል ነው መልሳችን ብሎ ይመልሳል። ተዋህዶውን እርሱ ብቻ የሚያውቀው ለእኛ ግን ከመረዳት ያለፈ ከሆነ እንዴት እኛን የወደደበትን የፍቅሩን ከፍታ በቃላት ማስረዳት ይቻለናል? ይህ ተዋህዶ ቤተ ክርስቲያን በተባልነው በእኛና በክርስቶስ መካከል በጥምቀት የተፈጸመውን ተዋህዶንም ይመስላል። ለተዋህዶውም ምክንያት የሆነውም የባህሪው ፍቅሩ ነው። ወልድን ከመንበሩ ስቦ ለሞት ያበቃውም ይኸው ፍቅሩ ነው። ይህ ፍቅር ለጾታዊ ፍቅር አማናዊው ምሳሌ ነው። ስለዚህም ከክርስቶስ እንደተማርነው ከትዳር በፊት የእግዚአብሔር ስጦታ የሆነው ጾታዊ ፍቅር ሊቀድም ይገባዋል ማለት ነው።
እግዚአብሔርም በእኛ ተፈጥሮ ውስጥ ጾታዊ ፍቅርን መስራቱ ለዚህ ተዋህዶ እንዲረዳ ነው። ስለዚህም ይህን ፍቅር ድንቅ ብንለው ቢያንስበት እንጂ የሚበዛበት አይደለም። ምክንያቱም መሰረቱ ሰማያዊው ነውና። ይህ እንደሆነ እንረዳውም ዘንድ በጌታችን በመድኃኒታችን ሰው መሆን አሳየን። እርሱ በስጋ የቅድስት ድንግል ማርያም ልጅ ሲሆን ረቂቁ የሆነው ወይም ደግሞ ረቂቅ የሆነው ፍቅር በእርሱ ሰው መሆን በአካል ተገለጠ። ስለዚህም በክርስቶስ እኛ የአባቱን መልክ ስንመለከት አባቱ እግዚአብሔር አብ ደግሞ ምንም እንኳ በእርሱ ዘንድ የእኛ ተፈጥሮ የተሰወረ ባይሆንም በልጁ በክርስቶስ ውስጥ እኛን ይመለከተናል። ይህ እጹብ ድንቅ ነው። ግሩም መሰኘቱም ለዚህ ነው። እስቲ የዚህን ፍቅር ከእግዚአብሔር አንድነትና ሶስትነት ጋር ያለውን ተዛምዶ እንመልከት። እንደ ቅዱስ ዮሐንስ አፈወርቅ አስተምሮ ሰው በእግዚአብሔር ውስጥ ያለው ስሉስትነት እንዲታይበት ሆኖ የተፈጠረ ፍጥረት ነው። ስሉስትነት የሚለውን ቃል የቅዱስ ዮሐንስ አፈወርቅ communion የሚለው ጽንሰ ሐሳብ ለማስረዳት ተጠቅሜበታለሁ። በጥሬ ትርጉሙ ማህበራዊነት ማለት ነው። ነገር ግን ጽንሰ ሐሳቡን የሚያስረዳ ቃል ሆኖ ስላላገኘሁት ለዚህ ጽንሰ ሐሳብ ይህን ቃል ሰጥቼዋለሁ። ቅዱስ ዮሐንስ አፈወርቅ ሰው ማህበራዊ እንስሳ ነው የሚለውን ትርጉም በጽኑ የሚቃወም አባት ነው። እንደ እርሱ አስተምሮ የሰው ማህበራዊነት መሰረቱ በእግዚአብሔር ውስጥ የሚታየው አንድነትና ሶስትነት ነው። በእርግጥም ሰው ማህበራዊ እንስሳ ነው ብለን የምንረዳ ከሆነ ለጾታዊ ፍቅር የምንሰጠው ትርጉምና ዋጋ በእጅጉ ያነሰና የተዋረደ ይሆንብናል። ነገር ግን በእግዚአብሔር ውስጥ ያለው ስሉስነት በሰዎች ውስጥ እንዲታይ እግዚአብሔር አምላክ ፍቅርን በሰዎች ውስጥ ተከላት ብለን እንደ ቅዱስ ዮሐንስ አፈወርቅ የምንረዳ ከሆነ ስለ ጾታዊ ፍቅር የሚኖረን ግንዛቤ እጅግ ጥልቅና ፍጹም መንፈሳዊ ይሆንልናል። ስለዚህም አቃለንና አንኳሰን ከመረዳት ተከልክለን ወደዚህ ፍቅር ከመግባታችን በፊት የእግዚአብሔር ፈቃድና ሐሳብ ምን እንደሆነ፣ ምን ብናደርግ በእግዚአብሔር ውስጥ የሚታየው ስሉስነት በእኛው ውስጥ ተተግብሮ እርሱን ደስ ልናሰኝ እንችላለን የሚሉ ጥያቄዎችን በአእምሯችን ውስጥ እንዲፈጠሩና ለዚህ ፍቅር ትልቅ ቦታ እንድንሰጥ ያደርገናል። በእርግጥም የክርስቶስና የቤተ ክርስቲያን ፍቅር ምሳሌ የሆነው ይህ ፍቅር እጅግ ታላቅ ነው። በእግዚአብሔር ዘንድ አባትና እናት እንዲሁም ልጅ አለ። አባት እግዚአብሔር አብ፣ እናት እግዚአብሔር መንፈስ ቅዱስ፣ ልጅ ደግሞ እግዚአብሔር ወልድ ነው። በስምና በአካል እንዲሁም በግብር ሶስት የሆነው እግዚአብሔር በመለኮት ግን አንድ ነው። እንዲሁ ይህ ስሉስነት በሰው ዘንድ ይታያል። በሰው ዘንድ አባት፣ እናት፣ ልጅ አሉ። በስም በግብርና በአካል ሶስት ቢባሉም በመገኛቸው በአዳም ተፈጥሮ አንድ ናቸው። ይህ እንደሆነ ይታወቅ ዘንድ እግዚአብሔር ሔዋንን ከአዳም የግራ ጎን ከፈጠራት በኋላ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይጣበቃል ብሎ ተናገረ። በዚህ ቦታ ሰው የተባለው አዳም ነው። አባትና እናት የተባሉት እነማን ናቸው? በአባት ቦታ እግዚአብሔር አብ አለ። በእናት ቦታ ማን ሊሆን ነው? መቼም እግዚአብሔር ወልድ አንልም፣ ምክንያቱም ስሙ በራሱ ይህን እንድንል አይፈቅድልንምና። ከዚህ ተነስተን በዚህ ቦታ እናት የተባለው መንፈስ ቅዱስ እንደሆነ እንረዳለን። ቢሆንም መንፈስ ቅዱስን እናት ብሎ መጥራት በኦሪየንታል አብያተ ክርስቲያናት ዘንድ የተለመደ ነው። በተለይ በሶሪያ ቅዱሳን አባቶች ዘንድ በጣም የታወቀ ነው። የሶሪያ ቅዱሳን አባቶች በተለይም ያዕቆብ ዘንጽቢን አፍርሃት ዘፍጥረት ምዕራፍ 2 ቁጥር 25ን በመጥቀስ እናት የተባለው መንፈስ ቅዱስ እንደሆነ ያስረዳል። ስለዚህም ወደ ቃሉ ትርጉም ስንመጣ ሰው አባትና እናቱን ይተዋል ከሚስቱም ጋር ይጣበቃል ሲል አዳም እግዚአብሔር አብ አባቱን፣ እግዚአብሔር መንፈስ ቅዱስ እናቱን ይተዋል ከሔዋን ጋርም አንድ ይሆናል እያልን ሳይሆን በስላሴ ውስጥ ያለውን ስሉስትነት ምሳሌ አድርጎ አዳም ቤተሰብን ይመሰርታል ሙሉ ሰው ሆኗልና ሲለን ነው። ስለዚህም ነው ጾታዊ ፍቅር ሰማያዊ ነው ስንል መሰረቱ ከእግዚአብሔር አንድነትና ሶስትነት ጋር በእጅጉ የተዛመደ ነው ማለታችን። ከዚህ መንደርደሪያ ሐሳብ ተነስተን ጾታዊ ፍቅር የተገለጠው መቼ ነው ብለን ብንጠይቅ ሔዋን ከአዳም የግራ ጎን ከተገኘች በኋላ እንደሆነ እንረዳለን። በዚያን ጊዜ አባታችን አዳም እግዚአብሔር ከጎኑ አጥንት የፈጠራትን ወይም ከጎኑ አጥንት የፈጠራትን ሴት በተመለከተ ጊዜ ይህች አጥንት ከአጥንቴ ናት፣ ስጋዋም ከስጋዬ ናት በማለት ለእርሷ ያለውን ፍቅር ለአምላኩ ገለጠ። ስለዚህም እግዚአብሔር በገነት በአዳምና በሔዋን መካከል ትዳርን መሰረተ። እግዚአብሔርም ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ይተባበራል አለ። ስለዚህም ለአዳምና ለሔዋን ይህች ዕለት የደስታቸው ቀን ናትና መቼም ቢሆን የሚረሷት ቀን አይደለችም።
ይህ በሰማያት የተሰራው ሰማያዊ ስርዓት ከውድቀት በኋላም ቀጥሏል። ስለዚህም በዚህ ፍቅር እርስ በርሳችን እንሳሳባለን፣ በትዳርም እንታሰራለን። ስርዓቱም ሰማያዊ ነውና ፍቺ ፈጽሞ አይፈቀድም። ፍቺ ተፈጸመ ማለት ትዳሩ ከሰማያዊው ስርዓት ወጣ፣ እንስሳዊ ሆነ፣ ቅድስናውንም አጣ ማለት ነው። ያ ማለት ምን ማለት መሰላችሁ? በስላሴ ውስጥ ያለው አንድነትና ሶስትነት መልኩን አጣ፣ ከተፈጠርንበት ዓላማ ወጣን ማለት ነው። የዚህን ፍቅር ክብር በጥልቀት እንድንረዳውና እንድንጠቀምበት የሆነው ግን ስሙ ይክበር ከፍ ከፍ ይበልና በጌታችን በመድኃኒታችን በኢየሱስ ክርስቶስ ነው። እርሱ እኛን ለማዳን ራሱን ዝቅ በማድረግ ከቤተ ክርስቲያን ጋር አንድ አካል ሆነ። ይህን ተዋህዶ ቅዱስ ዮሐንስ አፈወርቅ መዝሙረኛው ስለ ቤተ ክርስቲያንና ስለ ክርስቶስ ልጄ ሆይ ጆሮሽን አዘንቢ፣ ወገንሽና የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና ብሎ አስቀድሞ የተናገረው ቃል እንደ ተፈጸመ ለማጠየቅ ክርስቶስ ከአባቴ ወጥቼ መጥቻለሁ አለ በማለት ይገልጠዋል። መዝሙር 44 ቁጥር 10፣ ዮሐንስ ወንጌል ምዕራፍ 16 ቁጥር 18። ከዚህ እንደምንረዳው እግዚአብሔር ወልድ ከአባቱ በመውጣት ከቤተ ክርስቲያን ጋር አንድ አካል መሆኑን ነው። ይህም አስቀድሞ ለአዳም ሰው አባትና እናቱን ይተዋል ከሚስቱም ጋር ይተባበራል ተብሎ የተነገረው በዳግማዊው አዳም በክርስቶስ ኢየሱስ መፈጸሙን እናስተውላለን። ይህን ቅዱስ የሆነን ተዋህዶ ቅዱስ ጳውሎስ እናንተ የክርስቶስ አካል ናችሁ፣ እያንዳንዳችሁም የአካሉ ሕዋሳት ናችሁ በማለት ገልጾታል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 27። ይህ ፍጹም የሆነ ተዋህዶ እውን የሆነውም አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና እንዲል በጥምቀት ነው። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 12 እስከ 13። ስለዚህም ለእኛ ለክርስቲያኖች የፍቅረኞች ቀን ልትባል የሚገባት ጌታችን መድኃኒታችን ኢየሱስ ክርስቶስ ጥምቀትን የመሰረተባት ቀን ናት። በዚች ቀን የሰማያዊ ሙሽራ ሚዜ የሆነው መጥምቁ ዮሐንስ ሙሽራይቱ ያለችው እርሱ ሙሽራ ነው ብሎ ክርስቶስ እንዲያው እኛን ስለወደደን የራሱ ሊያደርገን ከቅድስት እናታችን ከስጋዋ ስጋ ከነፍሷ ነፍስ በመንሳት የአካሉ ሕዋሳት እንድንሆን መፍቀዱን ገለጠልን። ስለዚህም በዚች ቀን ወንዱ አፍቃሪ ክርስቶስን አብነት አድርጎ ለፍቅረኛው እንደ ክርስቶስ ነፍሱን አሳልፎ እስከ መስጠት ደርሶ እንደሚወዳትና እንደሚያፈቅራት ሊገልጥላት፣ እርሷም ቤተ ክርስቲያንን አብነት አድርጋ ለእርሱ ታምና በንጽህናና በቅድስና እንዲሁም በቅዱስ ጋብቻ ተሳስራ እስከ ሕይወት ፍጻሜ ድረስ ከእርሱ ጋር ልትኖር መፍቀዷን ልትገልጥለት ይገባታል። በትዳር የተሳሰሩ ፍቅረኞችም ቤተ ክርስቲያን የጌታን ጥምቀት በየዓመቱ እንደምታስብ እነርሱም በጾታዊ ፍቅር ተቀራርበው በትዳር አንድ የሆኑባትን ያችን ጣፋጭ የሆነችዋን ዕለት በፍቅር እያሰቡ አምላካቸውን የሚያመሰግኑባት ዕለት እንዲያደርጓት ምክሬ ነው ይላል። እንደ እግዚአብሔር ፈቃድ ለዛሬ እንግዲህ እኛስ የፍቅረኞች ቀን ወይም ደግሞ ልክ እዚህ ሀገር ወይም ደግሞ ዓለማዊው አካባቢ የፍቅረኞች ቀን ወይም Valentine's Day ተብሎ እንደሚከበረው ለእኛ ግን ለየት ባለ መልኩ እንደው እግዚአብሔር አምላካችን በዚህ መልኩ አስተምሮናልና ልብ ያለው ልብ ይበል ነው። አምላካችን እንግዲህ የሰማነውን በልባችን ያሳድር። እርሱ በሚያውቃት እንዲህ ልዩ ድንቅ ተብላ ለመግለጽ እንኳን አስቸጋሪ በሆነችዋ ውህደት እስከ መጨረሻው እንዲጠብቀንና ከቅድስት ሥላሴ ኅብረት አንድነት እሱ አምላካችን እሱ አባታችን አንተ አቡነ ወአንተ እምነ፣ አንተ አባታችን አንተ እናታችን ነህ እያሉ አባቶቻችን እንደሚጠሩት እኛም አምላካችን እንግዲህ የሕይወታችን መሪ፣ አስተዳዳሪ፣ ጠባቂ እንዲሆንልን የምንሰማውንም ለፍሬ ለበረከት እንዲያደርግልን ወደ ትዳርም ያሰብነውንም በትዳር ሕይወትም ያለነውንም በአጠቃላይ ብቻ እግዚአብሔር አምላካችን በዚህ ሕይወት ለመወሰን ያሰብነውን ሁሉ እርሱ በወደዳት በመረጣት ባዘጋጀልን በመንፈሳዊ ሕይወት እየታነጽን ተጠብቀን ለዚያ ደገኛ ክብር ሁላችንም እንዲያበቃን የይቅርታውን ስራ እንዲያበዛልን ፈቃዱ ይሁንልን። ይቆየን። በጣም በርካታ ከዚሁ ጋር የተያያዙ ቁም ነገሮች አሉ የምናያቸው። መድኃኔዓለም ጊዜውን አቅሙን ይስጠን። ሌሎች ደግሞ መጽሐፍት የሚነግሩን እንደዚሁ እያመጣን የምንነጋገርበት ይሆናል። ስምንተኛዋ ቀንና ሌሎችም ከተባለው መጽሐፍ ነው ይህን መልእክት ያገኘ ነው።
አምላካችን አሁንም ይህንን እየጻፉ አባቶቻችን የሚነግሩንን እነሱም ደግሞ እንደ እግዚአብሔር ፈቃድ ባቀበላቸው መልኩ እየተረጎሙ እያመጡ የሚነግሩንን አባቶቻችን ወንድሞቻችን ሁሉ በአጠቃላይ ይህን እየደጎሱ የሚሰጡንን ሁሉ የፍቅር አምላክ ቸሩ መድኃኔዓለም በእድሜ በጸጋ ይጠብቅልን፣ ቃለ ሕይወትን ያሰማልን። እኛ እንግዲህ እየሰማን ለፍሬ ለበረከት አድርግልን እያልን እርሱ አምላካችን ለሕይወት እንዲያደርግልን እየተማጸን መከታተል ነው የሚገባን። እንድንኖርበትም እንዲረዳን ኃይል ብርታት እንዲሆነን ማስተዋል ጥበብ እንዲሆነን እንደ ባለ አእምሮ እንድናስብ አምላካችን በቸርነቱ እንዲረዳን የቃሉ ባለቤት የመድኃኔዓለም ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ሕዝባችንን ሀገራችንን የፍቅር አምላክ ቸሩ መድኃኔዓለም ከሱ በሆነው ሰላሙ እንዲጎበኝልን፣ ደጉን ጊዜ እንዲያቀርብልን፣ ክፉ እንዲያርቅልን፣ ፈታኞቿን ከእግሯ በታች ለሀገራችን እንዲያስገዛላት የእሱ ሁሉን ነገር የሚመለከት እውነተኛው ዳኛ እውነተኛው ፈራጅ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። አስራት አድርጎ ስለሰጣት ስለ እናቱ ብሎ እንዲለመነንም የእሱ የመድኃኔዓለም አሁንም የቸርነቱ ስራ ለሁላችንም ይደረግልን። የሁላችንም የኛንም መጨረሻችን ያሳምርልን። ማህደረ ተዋህዶን እንግዲህ የምታደምጡ ለሚያደምጡ ሁሉ ማዳረስ እንዳትረሱ። እናንተም በየቀኑ የሚመጡትን መርሃ ግብሮች መከታተል ለምትፈልጉ subscribe አድርጋችሁ የደወል ምልክቷን ተጭናችሁ መከታተል ትችላላችሁ። ምርጫው በእጃችሁ ነው ያለው። እንደ እግዚአብሔር ፈቃድ እንግዲህ የእግዚአብሔር ቃል ለሁሉ ይዳረስ ዘንድ በእናንተ በኩል የሚደረገውን እንኳን ከማድረግ ወደኋላ እንዳትሉ ከወዲሁ ለመጠቆም እንወዳለን። ይቆየን፣ የቀጠሮ ሰዎች ይበለን፣ እድሜውን ያበድረን። በቀጣዩ በሌላ መርሃ ግብር እንዲሁ የማያልቅባት የተዋህዶ ጓዳችን የምትነግረንን እንሰማለን፣ እንከታተላለን። በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን።